ሰላም ጤና ይስጥልን። የኢትዮ ሁሌ አዲስ የዩቲዩብ ቻናል ተከታታዮቻችን እንደምናላችሁ። እነሆ ዛሬም አዳዲስ መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር አብዱ አህመድ ነኝ። አብራችሁን ቆዩ። ሁሌም እንደተለመደው አዳዲስ ፈጣን ያልተሰሙ ዜናዎች እንዲሁም ሀገራዊና ዓለም አቀፋዊ መረጃዎች እንዲደርሱ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። ኬንያዊው ጋዜጠኛ ያሲንና የጆሃር አምስት ጠባቂዎች በኮሮና ቫይረስ መያዛቸው ተነገረ። በኢትዮጵያ በአንድ ቀን ብቻ 1086 ሰዎች በኮሮና ቫይረስ መያዛቸው ተገለጸ። የኢትዮጵያ ጠቅላይ ሚኒስትርና የሰላም ኖቤል ተሸላሚ ዶክተር አብይ አህመድ አስታራቂና የሚያቀራርቡ ንግግሮቻቸውን ወደ ተግባር እንዲለውጧቸው ኢንተርናሽናል ግሩፕ ጠየቀ። በዝርዝር ወደምንመለከተው ዜና በቅድሚያ ስናልፍ በአቶ ጆሃር መዝገብ ከተከሰሱ ሰዎች መካከል አምስቱ እንዲሁም ኬንያዊው ጋዜጠኛ ያሲን ጁማ በኮሮና ቫይረስ ተይዘዋል መባሉን ጠበቆቻቸው ለቢቢሲ አረጋገጡ። በአቶ ጆሃር መዝገብ ከተከሰሱ 14 ሰዎች ጠበቃ ከሆኑት መካከል አቶ ቱኩማ ዳባ ለቢቢሲ የአቶ ጆሃር መሐመድ ጠባቂ የነበሩት አምስት ሰዎች ዛሬ በነበራቸው የፍርድ ቤት ውሎ አለመቅረባቸውን ገልጸው ለዚህም አቃቢ ሕግ የሰጠው ምክንያት በኮቪድ-19 መያዛቸው መሆኑን ተነግረዋል። እንዲሁም በተጨማሪ ኬንያዊው ጋዜጠኛ የያሲን ጁማ ጠበቆች ከሆኑት መካከል አንዱ አቶ ከድር ቡሎ እንዲሁም ፖሊስ ጋዜጠኛው በኮሮና ቫይረስ ተይዞ በለይቶ ማቆያ እንደሚገኝ ለችሎቱ ማስረዳቱን ጋዜጠኛው በነበረበት የችሎት ቀጠሮ ላይ አለመገኘቱን አረጋግጠዋል። ዶክተር ቱኩማ ለቢቢሲ እንደገለጹት በአቶ ጆሃር መሐመድ ጉዳይ ላይ ዛሬ ቀጠሮ መኖሩን የሰሙት ድንገት 5 ሰዓት ተኩል አካባቢ መሆኑን እና አራት ጠበቆች ፍርድ ቤት በተገኙበት ወቅት አቃቢ ሕግ ምስክር ለማሰማት ቀጠሮ አስይዞ ቀርቦ እንደነበር ይናገራሉ። በወቅቱ በመዝገቡ ከተከሰሱ 14 ተጠርጣሪዎች መካከል 9 ብቻ መቅረባቸውን የሚናገሩት ዶክተር ቱኩማ ጌቱ ተፈራ፣ በሽር ሁሴን፣ ሰቦቃ ኦልቦቃ፣ ኬኒና ዳዊት አልተገኙም ብለዋል። ያልተገኙበት ምክንያት አቃቢ ሕግ ሲጠይቅ በኮቪድ መያዛቸውን ገልጸው ወደ ለይቶ ማቆያ መግባታቸውን ማስረዳቱን ጠበቃው ለቢቢሲ አረጋግጧል። አቃቢ ሕግ መረጃውን ያገኘሁት ወደ 7 ሰዓት ተኩል ላይ መሆኑን ለፍርድ ቤቱ ማስረዳቱን በመናገር ዛሬ ሶስት ምስክሮች በሁሉም ተጠርጣሪዎች ላይ ለመመስከር ተዘጋጅተው እንደነበር ጨምሮ ማስረዳቱን ገልጸዋል። አምስቱ ተጠርጣሪዎች ስላልቀረቡና ምስክሮች በዚህ ምክንያት ማሰማት ስለማልችል ተለዋጭ ቀጠሮ ይሰጠኝ ብሎ መጠየቁን አስረድተዋል። የተጠርጣሪ ጠበቆች በበኩላቸው በኮቪድ-19 የተያዙት እነዚህ ግለሰቦች የጆሃር መሐመድ ጠባቂ የነበሩ መሆናቸውን በመግለጽ በቁጥጥር ስር ከዋሉበት ዕለት ጀምሮ ከሌሎች ተጠርጣሪዎች በተለየ ቤተሰቦቻቸው እንዲያገኙ እንደማይፈቀድላቸው አመልክተዋል። በተጨማሪ ምግብ እንደማይገባላቸው ለአንድ ወር ያለ ቅያሪ ልብስ መቆየታቸውን በመጥቀስ በተደጋጋሚ ጉዳያቸውን ለፍርድ ቤት ማቅረባቸውን በበሽታ የያዛቸው እስር ቤት ውስጥ እያሉ በመሆኑም አያያዛቸው ላይ ጉድለት እንዳለ ማሳያ ነው በማለት መከራከራቸውን ይናገራሉ። በተጨማሪም እነዚህ እስረኞች በኮቪድ-19 መያዛቸውን ከአቃቢ ሕግ ከመስማት ውጪ ያየነው ማስረጃ ባለመኖሩ ለፍርድ ቤቱም ለእኛም ማስረጃ ይቅረብልን በማለት መከራከራቸውን ጠበቃቸው ዶክተር ቱኩማ ተናግረዋል። አክለውም ከደንበኞቻቸው ጋር ተቀራርቦ በመመካከር ለምስክሮቻቸው መስቀለኛ ጥያቄ ማቅረብ እንዲችሉ ሁሉም የኮቪድ-19 ተመርምረው ውጤታቸው እንዲቀርብ በቫይረሱ መያዛቸውን ከተገለጹ አምስት ሰዎች ማስረጃ እንዲቀርብ አቤቱታው ማቅረባቸውን ይገልጻሉ። ችሎቱም የግራ ቀኙን ክርክር አድምጦ በኮሮና ቫይረስ ተይዘዋል የተባሉት ማስረጃ ይቅረብ፣ ሌሎች ምርመራ ተደርጎላቸው ውጤታቸው ይቅረብ፣ ስለ አያያዛቸው የፌዴራል ወንጀል ምርመራ ቀርቦ እንዲያስረዳ ብይን ሰጥቶ ምስክር ለማሰማት ለነሐሴ 11 2012 ሰኞ ቀጠሮ መስጠቱን ተናግረዋል። ለኬንያዊ ጋዜጠኛ ያሲን ጁማም ለነሐሴ ደግሞ በቀጣይ ቀን ነሐሴ 12 ቀጠሮ መስጠቱን ጠበቃው አረጋግጠዋል። በኢትዮጵያ በአንድ ቀን ብቻ 1086 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር አመለከተ። በትናንትናው ዕለት በተደረገ የ14688 የላቦራቶሪ ምርመራ 1086 ሰዎች በኮሮና ቫይረስ ሲያዙ የ16 ሰዎች ሕይወት አልፈዋል። የ394 ሰዎች ማገገምም እንዲሁ ተሰምቷል። በአጠቃላይ በኢትዮጵያ እስካሁን 550,119 ምርመራ የተደረገ ሲሆን 26,204 ሰዎች ሲያዙ 11,428 አገግመዋል። 479 ለህልፈት ተዳርገዋል። በትናንትናው ዕለት በተደረገ ምርመራ በአዲስ አበባ 601 ሰዎች በኮሮና ቫይረስ ሲያዙ የ14 ሰዎች ሕይወት አልፈዋል። በሌላ ዜና በሲዳማ ክልል የ29 ሰዎች በቫይረሱ ሲገኝባቸው አንድ ሰው ሲያልፍ፣ በደቡብ ክልል ደግሞ 33 ሰዎች በኮሮና ቫይረስ መያዛቸውን ገልጸዋል። በተያያዘ ዜና በትናንትናው ዕለት በቤንሻንጉል ጉሙዝ ክልል 7 ሰዎች በኮሮና ቫይረስ ሲያዙ በሐረሪ ክልል 66 ሰዎች መያዛቸው ተረጋግጧል። በትግራይ ክልል የ109 ሰዎች በቫይረስ መያዛቸውን ሲረጋገጥ ድሬዳዋ 26፣ አማራ ክልል 72 ሰዎች መያዛቸው ተነግረዋል። በሶማሌ ክልል 4 ሰዎች ላይ ቫይረሱ መገኘቱን ገልጸዋል። የኢትዮጵያ ጠቅላይ ሚኒስትርና የሰላም ኖቤል ተሸላሚ ዶክተር አብይ አህመድ አስታራቂና የሚያቀራርቡ ንግግሮቻቸውን ወደ ተግባር እንዲለውጧቸው ኢንተርናሽናል ክራይሲስ ግሩፕ ጠየቀ። ቡድኑ በተጨማሪም ያለውን ውጥረት ለማርገብ አስፈላጊ ከሆነም የአፍሪካ ህብረት ወይም የአፍሪካ መሪዎች በማሸማገሉ በኩል ተሳትፎ ሊያደርጉ ይችላሉ በማለት፣ በተጨማሪም በተለይም የወቅቱ የአፍሪካ ህብረት ሊቀመንበር የሆኑት የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ቁልፍ ሚና ሊጫወቱ ይችላሉ ብለዋል። ኢንተርናሽናል ክራይሲስ ግሩፕ የኢትዮጵያ ወቅታዊ ሁኔታ በተለይም የትግራይና የማዕከላዊ መንግስት ፍጥጫ ትኩረት ሰጥቶ ከመገምገም ባለፈ ባለ 14 ገጽ ሰነድ እንደጠቀሰው በኦሮሚያ ክልል የሰላም መደፍረስና የፌዴራል መንግስት ከትግራይ ብሔራዊ ክልላዊ መንግስት ጋር የገባበት ፍጥጫ በንግግር ሊፈታ ይገባል ሲል መክሯል። አለበዚያ ግን ተስፋ የተጣለበት ፖለቲካዊ ሽግግሩ እንቅፋት ሊገጥመው ይችላል ሲል ስጋቱን አንጸባርቋል። በኦሮሚያ ከተሞች በቅርቡ የታዩ ሰላም መደፍረሶች ኢትዮጵያ የጀመረችውን ፖለቲካዊ ሽግግር አደጋ ላይ ሊጥል የሚችል አሳሳቢ ቀይ መብራቶች ናቸው ብለዋል ድርጅቱ። የትግራይ ክልል ልሂቃን ክልላዊ ራስን የማስተዳደር መብት በክልላችን ምርጫ ማካሄድን ሙሉ መብት ያጎናጽፈናል የሚል አቋም እንደያዙና የፌዴራል መንግስት በበኩሉ ህገ መንግስቱን ይህ እንደማይፈቅድ በመግለጽ ፍጥጫው መከሰቱን ካብራራ በኋላ ሁለቱም ወገኖች ፖለቲካዊ ጡዘቶችን እንዲያረግቡ ተማጽኗል። ሁለቱም ወገኖች የያዙትን አቋም ያስቀመጠው ኢንተርናሽናል ክራይሲስ ግሩፕ ማዕከላዊ መንግስት በህዝባዊ ወያኔ ሓርነት ትግራይ ላይ ለማሳደር እየሞከረ እንደሆነ የጠቀሰ ሲሆን ህዝባዊ ወያኔ ሓርነት ትግራይ በበኩሉ ምርጫውን አካሂዳለሁ ብሎ ዝቷል። ሆኖም እንደ ክራይሲስ ግሩፕ ከሆነ ሁለቱም የያዙት አቋም አያዋጣም፣ የሁለቱም ንግግር አያበረታታም፣ ሁለቱም የገደል ጫፍ ላይ ናቸው ያለው ድርጅቱ በብልጽግናና በህወሓት መካከል ያለውን መጠላላትን ሽኩቻ በመጨረሻ አገር ተስፋን የሚያጨልም ነው ብሎታል። ሰነዱ የትግራይ ልሂቃን ከምርጫ ጋር በተያያዘ ካሉ ሁኔታዎች ለማትረፍ የሚያደርጉት ሙከራ አደገኛ ነው ካለ በኋላ ጠቅላይ ሚኒስትር አብይ አህመድ የአገር መሪና የሰላም ኖቤል ተሸላሚ እንደመሆናቸው ይበልጥ እርሳቸው የሞራል ልዕልና ኖሯቸው አስታራቂ መንፈስ ያለው አንደበታቸው ወደ ተግባር እንዲመነዘሩ ጠይቋል። ለተቃዋሚዎች ሆነ አሁን ከእርሳቸው በተቃራኒ ለቆሙት ህዝባዊ ወያኔ ሓርነት ትግራይ ፓርቲ የእርቅ እድሎች እንዲያመቻቹ አሳስበዋል። በማዕከላዊ መንግስትና በህወሓት መካከል ያለውን ፍጥጫና መካረር ለማለዘብ በሰኔ ወር የሽማግሌዎች ቡድን ሙከራ ጀምሮ እንደነበር ያስታወሰው ሰነዱ፣ ሆኖም ሁለቱም ባላቸው ግትር አቋም የተነሳ ሽምግልናውን ከበድ ላለ አካል ማስተላለፍ ሳያስፈልግ አይቀርም ብለዋል። ምናልባት ለህወሓትና ለጠቅላይ ሚኒስተሩ ቅርብ የሆኑ ስመጥር የአፍሪካ መሪዎች በሽምግልናው ላይ ቢገቡ መልካም ይመስላል ሲል ሀሳቡን አቅርበዋል። ሆኖም ግን የሚመጡ ሸምጋዮች የኢትዮጵያ መንግስት ለውጭ ጣልቃ ገብነት ያላትን አሉታዊ አመለካከት ከግምት በማስገባት ከአፍሪካ መሪዎች ሸምጋይ የሚሆኑ ርዕሳነ ብሔራት ብልህና ስልተኛ መሆን እንደሚጠበቅባቸው ከወዲሁ አሳስበዋል። በዚህ ረገድ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ አዎንታዊ ሚና ሊጫወቱ እንደሚችሉ ተስፋ አድርጓል ሲል ኢንተርናሽናል ክራይሲስ ግሩፕ ተናግረዋል። በሽምግልናው የሚሳተፉ ተሰሚነት ያላቸው የአገር መሪዎች መጀመሪያ የጠቅላይ ሚኒስትር አብይ አስተዳደር ወታደራዊ እርምጃ ቀርቶ ምንም አይነት የፋይናንስ ጫና በህወሓት ላይ እንዳያሳድር መምከር ይኖርባቸዋል ብሏል ድርጅቱ። በተመሳሳይ መቀለ ያለው አመራር ምርጫ የማካሄድ ሀሳብ እንዲተው ማግባባት ይጠበቅበታል። ሆኖም ድርጅቱ ሁለቱ ወገኖች ጽንፍ በመያዛቸው አስታራቂና አማካኝ መንገድ ማግኘት ቀላል እንደማይሆን ይጠበቃል ብለዋል። የትግራይ ክልል ምርጫ ማካሄድ ሙሉ ስልጣን አለኝ ካለ ሁሉንም የህግ ሂደቶች አሟጦ መጠቀም ይኖርበታል ብለዋል። ለምሳሌ የፌዴሬሽን ምክር ቤት የህገ መንግስት ትርጉም የመስጠት ስልጣን ስላለው ክልሎች በራሳቸው ምርጫ ማካሄድ አለባቸው ወይም የለባቸውም የሚለውን ጉዳይ ላይ የመጨረሻ ውሳኔ እንዲሰጥ ክልሉ ይግባኝ እንዲልና የህግ መስመርን ብቻ እንዲከተል መክረዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የአራት ክልላዊ ፖለቲካዊ ፓርቲ ጥምረት የሆነው ለ3 አስር ዓመታት ያህል አገሪቱን ያስተዳድረው የነበረው ገዢ ፓርቲ ኢህአዴግ ከስሞ ወደ ወጥ ሀገራዊ ፓርቲ እንዲመሰረት አድርጓል። ከኢህአዴግ መክሰም በኋላ አዲስ ወደ ተመሰረተው የብልጽግና ፓርቲ መግባት ያልፈለገው በአገሪቱ የፖለቲካ መድረክ ላይ ከፍተኛ ተጽዕኖ የነበረው ህወሓት ከማዕከላዊ መንግስት ጋር አለመግባባት ውስጥ ቆይቷል። በተለይም በዚህ ወር መጨረሻ ላይ ሊካሄድ ታቅዶ የነበረው አገራዊ ምርጫ በኮሮና ወረርሽኝ ምክንያት ለሌላ ጊዜ መተላለፉን ህወሓት አምርሮ የተቃወመው ሲሆን በሚያስተዳድረው ክልል ውስጥ በተናጠል ምርጫ አካሂዳሉ በማለቱ አለመግባባቱ እየተባባሰ ሄዷል። መረጃውን ያገኘነው ከቴሌግራፍ ላይ ነው። ለዕለቱ የያዝናቸው መረጃዎች እኒህን ይመስላሉ። መረጃዎቹን ለማቅረብ ዋቢ ያደረግነው ቢቢሲ እና ቴሌግራፍን ነው። ለሰዓቱ የነበረ መረጃ ይህን ይመስላል። ተጨማሪ መረጃ እንዲደርሱ የኢትዮ ሁሌ አዲስ ቤተሰብ አባል ይሁኑ። Subscribe፣ like፣ share ማድረጉ አይርሱ። እንዲሁም የ subscribe ደወል ምልክቷን መንካት አይርሱ። በቀጣይ መረጃ እስከምንገናኝ መልካም ቀን።